መሪ አይውጣልሽ በጉልበት እንጂ ህዝቦችሽ በፍቃዳቸው መርጠው የሚያነግሱት ንጉስም አይኖራቸው ተብላ የተረገመች የምትመስለው አፍሪካ ብዙ ስቃይ አሳልፋለች። የየሀገራቱ መሪዎች በህዝቦቻቸው ላይ የሚያደርሱት በደልና ጭቆና አንዳንዴ ምን ነው ቅኝ ተገዝተን በቀረን አስብሎ በጨለማ የተሳለውን ዘመን ያስናፍቃል። አንተን ነፃ ለማውጣት ለህዝባችን ስንል የታገልነው ብለው ስልጣን የያዙ አሊያም ምረጠኝና ባሪያህ እሆናለሁ ብለው ምለው ተገዝተው በሚያሳምንም በተጭበረበረ ምርጫ በትረ ሙሴውን የሚጨብጡ የሀገር መሪዎች ህዝቦቻቸውን አስነብተው ሀገራቸውን የወላድ መካን አድርገዋል። እንደ ኔልሰን ማንዴላ ያሉ የነጻነት አርበኞች፣ እንደ ሙጋቤ ያሉ ልባም እምቢተኞች፣ እንደ ኳሜ ንክሩማ አይነት የፓን አፍሪካኒስቶች እንዲሁም ቶማስ ሳንካራን የመሳሰሉ ወጣት አብዮተኞችም የበቀሉባትና የታገሉላትም ነች አፍሪካም። በአፍሪካ ምድር ህዝብን ካስጨነቁ አምባገነኖች መካከል የጭቆና ተምሳሌት የሆነውን እንዲሁም በሀገራችን ከተማረርንባቸው ፈጣሪ ሆይ ምን ነው ዝም አልክሳ ብለን ወደ ላይ ካለቀስንባቸው አምባገነናዊ መንግስታት የሚልቀውን ጆን በደል ቦካሳ ቦካሳ ቀዳማዊን እንመለከታለን። ለቻናሉ አዲስ ከሆኑ subscribe በማድረግ ይቀላቀሉን። የአምባገነኖች ሁሉ ቁንጮ ወላጅ አባት የፈላጭ ቆራጭነት ጥግ የጆን በደል ቦካሳ መገለጫ ነው። ሰውየው ሴንትራል ሪፐብሊክ አፍሪካን ለዓመታት ቀጥቅጦና ጨፍልቆ የገዛ ነው። አልፎ አልፎ የሰውን ስጋ ይበላ ነበር የሚል ክስ በመጨረሻ የፍርድ ሂደቱ ላይም ተነስቶበታል። ተቃዋሚዎችን በማፈኑና በማሰቃየቱ ሂደት ራሱ ሳይቀር በመግረፍና በመግደል በቀጥታ ይሳተፍም ነበር ተብሏል። ከሙሐመድ ጋዳፊ ጋር ከተገናኘ በኋላ በወርሃ መስከረም 1976 ቦካሳ እስልምናን ተቀብሎ ስሙን ሳላ ኤዲናን አህመድ ቦካሳ ብሎ መጥራት ጀመረም። ከ3 ወራት ቆይታ በኋላ ወደ ካቶሊካዊነቱ ተመልሻለሁ አለም። ሌላው ደግሞ ከነበሩት 17 ህጋዊ ሚስቶቹ 50 ልጆች እንዳሉት የሚነገርለት ቦካሳ ከሚስቶቹ መካከል አንደኛዋ የሆነችው ግሪካዊ ሚስቱ በቤቱ ድረስ ጎረምሳ በማምጣት በራሱ አልጋ ላይ መማገጧን ጠባቂዎቹ ሲሰማ እሷን ትቶ ሁሉንም ጠባቂዎቹን አስገደለም። ምን ይሄ ብቻ፣ በአንድ ወቅት ወደ ቤት ሲመለስ እቹ ግሪካዊ ሚስቱ የአንድ አሽከሩን ሳይክል ስትጋልብ ያገኛታል። አሁንም ምን ግንኙነት ቢኖራችሁ ነው የእሱን ሳይክል የምትነጂው ብሎ እሷን ትቶ አሽከሩን አስገደለም። ወላጅ አባቱን ገና በልጅነቱ ሞት የነጠቀው አምባገነኑ የጦር ጀነራል ቦካሳ እንደ አውሮፓውያን አቆጣጠር በ1922 ነው የተወለደው። በሰፈር አስተዳዳሪነቱ ይታወቅ የነበረው አባቱ ሚዶጎን በ1927 ከጠቅላይ ጽሕፈት ቤት ወጣ ብሎ በሚገኘው የከተማው አደባባይ ላይ በፈረንሳዮች ተደብድቦ ሲገደል እናቱ ማሪዮ ኮዋ ቡባንጊ ከሳምንት በኋላ የባሏን ሐዘን መሸከም ሳትችል ቀርታ ራሷን አጠፋች። በተስፋ መቁረጥ የተጀመረው የቦካሳ የህይወት ጉዞ በጨለማ ውስጥ የሚደረግ እርምጃ ነበረም። በዘመዶቹ ድጋፍ ትምህርቱን በአንድ የክርስቲያን ሚስዮኖች ትምህርት ቤት ተከታትሏል። በሚማርበት ወቅትም ጂያን በደል ከሚባል ታዋቂ የፈረንሳይ ደራሲ ስራዎች ጋር ተዋወቀም። ከዚህ ሰው ጋር ያለው ቁርኝት እስከ መታወቂያ ስም መጠሪያነትም የዘለቀ ነው። ቦካሳ በልጅነቱ ትምህርቱን በሚከታተልበት ትምህርት ቤት አብዛኛውን ጊዜ የክፍል ጓደኞቹ ስለ ወላጅ አልባነቱ ያሾፉበት ነበር ይባላል። በተለይ ዢያን በደል በተባለ ደራሲ የተጻፈውን የፈረንሳይ ሰዋሰው መጽሐፍ በመውደዱ የተነሳ መምህራኖቹ ዣን በደል ብለው ይጠሩትም ነበረም። ቦካሳ በኋላ ላይ ላደረጋቸው አጃኢብ ለሚያስብሉ ድርጊቶች የአባትና የእናቱ አሟሟት ተጽዕኖ ነው እንዳይባል አህያውን ፈርቶ ዳውላውን እንዲሉ ከፈረንሳዮች ጋር በፍቅር የሚኖር ሆኖ የግፍ ቀንበሩን የጫነው በአገሩ ሕዝብ ላይ ነበረም። ቦካሳ በ1939 እንደ አውሮፓውያን አቆጣጠር ትሩፔስ የተባሉትን የፈረንሳይ ቅኝ ግዛት ወታደሮች ተቀላቅሎ በህዳር 1941 ሳጅን ሜጀር ሆነም። በኋላም በፈረንሳይ ጦር ሰራዊት ውስጥ በፈረንሳይ የባህር ጠረፍ ከተማ ፍሬጁስ በሚገኘው የጦር ካምፕ ስለ ራዲዮ ስርጭት በማጥናት ቆየም። በ1953 የኢንዶቺና ጦርነት ወቅት ከአንዲት የ17 ዓመት ቬትናማዊት ልጃገረድ የወለዳትን ሴት ልጅ እንደ ፈረንሳይ ዜጋ አስመዝግቦ በጥር 1 1962 ወደ ሀገሩ ተመልሶ የመካከለኛው አፍሪካን ጦር በመቀላቀል በሻለቃ ማዕረግ አዲስ ሀገራዊ ጦር የመገንባት ኃላፊነት ተቀበለም። በታህሳስ 1 ቀን 1964 የመካከለኛው አፍሪካ ጦር የመጀመሪያ ኮሎኔል በመሆን ብሔራዊ የጦር ማዕረግ ማግኘት ቻለም። የመፈንቅለ መንግስት ሙከራ የማድረግ ፍላጎት አለው በሚል ወሬ የደረሳቸው የሀገሪቱ ፕሬዝዳንት በአንድ የራት ግብዣ ላይ ኮሎኔል ቦካሳ የማዕረግ ሜዳሊያ መሰብሰብ እንጂ መፈንቅለ መንግስት ለማንሳት ደደብ ነው ብለው ነገሩን አጣጣሉት። የናቁት ያደርጋል ራቁት እንዲሉ በታህሳስ 1965 እኩለ ሌሊት አካባቢ ቦካሳ ዋና ከተማዋን በመቆጣጠር ፕሬዝዳንቱ ስልጣን እንዲለቁ አስገድዶ በጠዋቱ በራዲዮ ባንጊ ለህዝቡ ስልጣነ መንበሩን መቆጣጠሩን አወጀም። በንግግሩም መካከለኛ አፍሪካ ሪፐብሊክ ለዘላለም ትኑር ብሎ ንግግሩን አጠቃለለም። ቦካሳ በአገዛዙ መጀመሪያ ላይ ከእንግዲህ ህዝብን የማይወክል ህይወት የለንም ብሎ አብዮታዊ ምክር ቤት የሚባል አዲስ መንግስት አቋቁሞ ህገ መንግስቱንና ብሔራዊ ምክር ቤቱን አፈረሰም። ቦካሳ በመጀመሪያ ዲፕሎማሲያዊ ግንኙነቱ በ1966 ከቻድ መሪ ቶምባልባይ ጋር በመገናኘት እርስ በርስ ለመረዳዳት ወሰኑም። የፈረንሳዩ ፕሬዝዳንት ቻርልስ ደጎል ህዳር 17 ቀን 1966 ወደ ቦካሳ ሀገር ይፋዊ ጉብኝት ለማድረግ በመወሰን ለመንግስቱ እውቅና ሰጡም። እሱም በወርሃ መስከረም 1967 ወደ ፈረንሳይዋ ፓሪስ አቀናም። ጉድና ጅራት ወደ ኋላ ነው እንዲሉ ውሎ አድሮ ግን ቦካሳ ከአብዮታዊ መስመር ውጪ ያሉ ሌሎች የፖለቲካ ድርጅቶች ከሀገር እንዲወጡ የወጡትም እንዳይገቡ አደረገም። በምሽት ቅዳሜና እሁድ ካልሆነ በስተቀር ሙዚቃ መጫወት የተከለከለ ነው በሚል አዋጅ አስነገረም። በሚያዝያ 8 1968 መፈንቅለ መንግስት ለመፈጸም ተነሳስተዋል ያለውን ባንዛ የተባለ ሰው በካቢኔ ስብሰባ ፊት ራሱ ቦካሳ ከወገረውና ጠባቂዎቹ ደግሞ ጀርባው እስኪሰበር ድረስ በባንጊ ጎዳናዎች ከጎተቱት በኋላ በመጨረሻም ተኩሰው ገደሉት። በ1971 ቦካሳ ራሱን ወደ ጀነራልነት ከፍ አድርጎ በመቀጠል መጋቢት 4 1972 የህይወት ዘመን ፕሬዝዳንት መሆኑን አስነገረም። ከሊቢያው መሪ ሙአመር ጋዳፊ ድጋፍ በተጨማሪ ፈረንሳይ ገንዘብም ይሁን ወታደራዊ እርዳታ ታቀርብለት ነበር ይባላል። በምትኩ የወቅቱ የፈረንሳይ ፕሬዝዳንት ጊስካርደን በተደጋጋሚ በመካከለኛው አፍሪካ የአደን ጉዞዎችን እንዲያደርጉ በመጋበዝ እንዲሁም በቀዝቃዛው ጦርነት ዘመን ለኒኩለር ኢነርጂና ለጦር መሳሪያ መርሃ ግብር አስፈላጊ የሆነውን ዩራኒየም ለፈረንሳይም አቅርቧል። በእንዲህ አይነት ትብብር በታህሳስ 4 ቀን 1977 እንደ አውሮፓውያን አቆጣጠር ቦካሳ ቀዳማዊ ንጉሠ ነገሥት ብሎ በራሱ አንደበት የዘውድ ሥርዓት አወጀም። የፈረንሳይ መንግስት ነገሩን አዲሱ የመካከለኛው አፍሪካ ኤምፓየር መንግስት በሚል በመቀበል የመከላከያ ሚኒስትሩ በዓለ ሲመቱን ለማድመቅ አንድ ሻለቃ ጦር፣ 17 አውሮፕላኖችና አልፎ ተርፎም የባህር ኃይል ኦርኬስትራ ላኩለት። ቦካሳ የንስር ቅርጽ እንዲኖረው ተደርጎ ከ2 ቶን ወርቅ በተሰራ ዙፋን ላይ ተቀምጦ የዘውድ ስሙም በመካከለኛው አፍሪካ ሕዝብና በብሔራዊ የፖለቲካ ፓርቲ መኢአን ፍቃድ የመካከለኛው አፍሪካ ንጉሠ ነገሥት በሚል ከተገነባ በኋላ አልማዞችንና የፓሪስ ጌጣጌጥ አካቶ ክሎድ ብራትራንድ በተባለ ሰው የተሰራ ዘውድ በጭንቅላቱ ደፋም። የዘውድ ስነ ስርዓቱም 2 ቀናት የፈጀ ሲሆን ከማዕከላዊ አፍሪካ ሪፐብሊክ ዓመታዊ በጀት በእጅጉ በላቀ መልኩ 20 ሚሊዮን ዶላር በወቅቱ ፈጅቷል። ቀጣይ አድራጎቱ ደግሞ ከታዋቂው አምባገነን ኡጋንዳዊው ኢዲ አሚን ጋር ያመሳስለው ነበረም። በወርሃ ጥር 1979 ፈረንሳይ ለቦካሳ የምትሰጠው ድጋፍ በመቋረጡ በተነሳው የምግብ እጥረት በባንጊ በተነሳ አመፅና በርካታ የአንደኛ ደረጃ ተማሪዎች የቦካሳ ምስል ያለበት የትምህርት ቤት ዩኒፎርም ለብሰው ተቃውሟቸውን ካሰሙ በኋላ ወደ 100 የሚጠጉ ሕፃናትን በአሰቃቂ ሁኔታ እንዲገደሉ አደረገም። ይህ ሁሉ ሲሆን ግን የአውሮፓውያኑ ምላሽ ምን ነበር ለሚለው ጥያቄ በፖለቲካ ዘላቂ ወዳጅም የለም የሚለው ነው መልሱም። በመጀመሪያ ቦካሳ ሀገር ውስጥ ገብተው ሀብትና ማዕድን እንዳሻቸው እንዲያፍሱ እድሉን በማመቻቸቱ ፈረንሳዮቹ ላደረሰው ጥፋት ሁሉ ተባባሪ ከመሆን ያለፈ ነገር ምንም አላደረጉም። በኋላ ግን ቦካሳ በማዕከላዊ አፍሪካ ሪፐብሊክ ብዙ ጊዜ እንግዳ ከነበሩት ከፕሬዝዳንት ቫሌሪ ጊስኮርዲ ኢስታንግ ጋር ሴቶችን አብሮ ይጋራ እንደነበርና ሌሎች ገበናዎችንም ማውጣት በመፈለጉና በሌሎች ተያያዥ የጥቅም ጉዳይ ፊት እንዳዞሩበት ይነገራል። በወርሃ መስከረም 21 1979 የፈረንሳይ ጦር የመካከለኛው አፍሪካ ኤምፓየር ውድቅ በማድረግ ዳኮ የተባለውን ሰው የመካከለኛው አፍሪካ ሪፐብሊክ በፕሬዝዳንትነት እንዲሆን አገዘም። ቦካሳ ከዛ በኋላ በ7 ዓመታት የስደት ቆይታው የፈረንሳይ ወታደራዊ ጡረታ በቂ አይደለም በሚል ከፈረንሳዩ ፕሬዝዳንት ጋር የነበረውን የወሲብ ቅሌት ጨምሮ ሌሎች ሚስጥሮችን የያዘ የማስታወሻ መጽሐፍ ቢያሳትምም የፈረንሳይ ፍርድ ቤት 8000 የሚሆኑ የመጽሐፍ ቅጂዎች በሙሉ እንዲወረሱና እንዲወድሙ አደረገም። የቦካሳ ጉዳይ በታህሳስ 1980 በሀገሩን ፍርድ ቤት በመታየት ብዙ የፖለቲካ ተቀናቃኞችን በመግደል በሚል ወንጀል በሌለበት ክስ ቀርቦበት የሞት ፍርድ ተፈረደበት። ጥቅምት 24 1986 ከፈረንሳይ ስደት ሲመለስ ከአውሮፕላኑ እንደወረደ ተይዞ በታህሳስ 15 ቀን 1986 ጥፋት ሲያደርስ ሃይ ከማለት ይልቅ ድጋፍ በማድረግ ተባባሪ የነበረችው ፈረንሳይ ጠላቴ ነው ባለች በዚህ ወቅት ዳኛ ኤድዋርድ ፍራንክ የሚመራውን ስድስት ዳኞችና የፈረንሳይ የሕግ ስርዓት ሞዴል የሆነ ፓናል አዘጋጅታ ፍራንሷ ጊልበርትና ፍራንሲስ ዚሽፒነር የተባሉ ሁለት የፈረንሳይ ጠበቆችን አካታ በከፍተኛ ፍርድ ቤት ቀረበች። በ14 የተለያዩ ክሶች ፍርድ ቤት ቀርቦ በሰጠው የእምነት ክህደት ቃል በተከሰሰበት ክስ ሁሉ ጥፋተኛ አይደለሁም ቢልም ፍርድ ቤቱ የሰው ስጋ በልቷል የሚለውን ክስ ውድቅ በማድረግና በ1980 በሌለበት የተሰጠውን የሞት ብይን ሽሮ በእስር እንዲቀጣ አዘዘም። በ1993 ከእስር በነፃ ከተለቀቀ በኋላ ህዳር 3 ቀን በ1996 ባጋጠመው የልብ ህመም በ75 ዓመቱ ባንጉቢ በሚገኘው መኖሪያ ቤቱ ሕይወቱ አልፏል። ቦካሳ ከብዙ በጥቂቱ እንዲህ ነበር። ያሬድ ነጋሽ እንዳሰፈረው ቦካሳ ቀዳማዊ።